በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክብር የምስጋና ሁሉ ባለቤት የሆንክ አባቶቻችን አምላክ እግዚአብሔር ሆይ፣ በተቀደሰው ስፍራ ስለሰበሰብከን ክብር ምስጋና ላንተ ይሁን። ሁለትም ሶስትም ሆናችሁ በስሜ ካላችሁ በመካከላችሁ እገኛለሁ ብለሃልና በመካከላችን እንድትገኝ የቃልህን ደጅ እንድትከፍትልን የምንማረውን ለጥቅማችን እንድታደርግልን እንማጸንሃለን። ስለሰማህን ክብር ምስጋና ላንተ ይሁን። የእግዚአብሔር ቤተሰቦች በድጋሚ እንደምን አደራችሁ? አሜን። እግዚአብሔር አምላካችን በቤቱ ስለሰበሰበን ቅዱስ የሆነውን ስሙ እንድናመሰግን ስለፈቀደልን ክብር ምስጋና ለስሙ ይሁን። ባለፈው ሳምንት እንዲሁም ከዛም በፊት በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው በሚል እንደ አቅማችን እግዚአብሔር እንደገለጠልን መጠን ስነጋገር ቆይተናል። እኔም እናንተም ነው የምንማረው። አስተማሪው እግዚአብሔር ነው። በአህያ የሚናገር አምላክ ነው የምናመልከው። ከአለት ላይ ውሃ የሚያፈልቅ ነውና ለእኔም እየጸለያችሁ እግዚአብሔርን ቃል አብረን እንማራለን። እንግዲህ ባለፈው ሳምንት ስንጨርስ ወደ ግንበኞቹ እንሄዳለን ብለን ነው አይደለም የተሆነው። ወደ አናጺዎቹ ግንበኞቹ እንመለከታለን ብለን ነው ሀሳባችን ወደዛ ጥለን ይሄድ ነው። እና ግን ይሄ መታነጽ የሚለው ነገር ምንድን ነው የምንረዳው? ባለፈው ከተማርነው መሰራት መታነጽ የሚለው ምንድን ነው የሚያመለክተው? በእኛ ሁኔታ ስንተረጉመው ምንድን ነው? መገንባት ነው አይደል? እንዲሁ በምን ምንድን ነው አሁን መታነጽ? መማርና ማወቅ ነው አይደለም? አይደለም? በእውቀት ማደግ ማለት ነው። አሁን ልጆቻችን ከተወለዱ በኋላ ባለማዊ ትምህርት እናደርጋቸዋለን። አይምሯቸው እየታነጸ ያድጋል አይደለም? አሁን ዶክተር የሚሆነው ሰው ዝም ብሎ ነው ዶክተር የሚሆነው ነው? ስንት ዓመት ነው የሚለፋው? አረ ከታች ጀምሩ። 7 ነው 10 ምናምን አይደለም? 12 እና 7 19 ዓመት ነው ከደብተርና ከወረቀት ሳይለይ ማለት ነው። እንግዲህ ለስጋዊ ነገር ይህን ያህል ከተጋን ለዘላለም ሕይወትስ እንደው እዚህ ተምራችሁ የምታውቁ ከተጠመቃችሁ ጀምሮ መሰረታዊ ትምህርት የተማራችሁ እዚህ ውስጥ እጃችሁን አውጡ። የሃይማኖት ትምህርት ማለት አለ። በሃይማኖት በትምህርት ያለፋችሁ ማለት ነው። አሁን ስለምታመልኩት ነገር የቤተክርስቲያን ትምህርት አለ፣ አዕማድ አሉ፣ ሚስጥራት የሚባሉ አሉ። ስንት ሰው አለ? አንድ ሁለት ሰው አለ። እሺ፣ አንድ ሰው እያየ ነው። ሁለት ሰው፣ ሶስት ሰው። ስብከት አይደለም ያልኳቸው፣ ይህ ስብከት ሳይሆን በመድረክ የምንሰበከው ስብከት አለ። አሁን አንድ ሰው መጥቶ ምንድን ነው የምታምነው ቢላችሁ የምትመልሱት ማለት ነው። አሁን ሚስጥረ ሥላሴ፣ ሚስጥረ ሥጋዌ ብትጠየቁ ትመልሳላችሁ? ጎበዞች እ? አይ ጥሩ ነው፣ በቃ ሙሉ ነው ማለት ነው። ስለዚህ ታንጻችኋል ማለት ነው። በዛ መልኩ በዚህ ሁኔታ ነው ቤተክርስቲያንን እግዚአብሔር እንድትታነጽ ጌታ እስኪመጣ ድረስ በየትውልዱ የሚነሱ ምዕመናን በእግዚአብሔር ነገር ሊታነጹ ነው የእግዚአብሔር ቃል ሐዋርያትን ሂዱ አስተምሩ እያለ የነገራቸውና ከዚህ የተነሳ ነው ዛሬም የምንማረው ያለንን ለማጽናት የጎደለ ካለ ለመጨመር ነው። ሌላ ነገር የለውም። መታነጽ ማለት በእግዚአብሔር ቃል መገንባት ማለት ነው። ለምን? ንፋስ ስላለ፣ ወጀብ ስላለ፣ ማዕበል ስላለ ያ ቤት ተነቅሎ እንዳይሄድ ከሃይማኖት እንዳይወጣ የዘላለም ሕይወት ነውና የሚያጣው በክርስቶስ መሰረትነት ወይም ክርስቶስ በተናገረው ሐዋርያት ባስተማሩት ትምህርት ላይ እንዲጸና ማለት ነው። እኔና እናንተ ማለት ነው ቤተክርስቲያን። ስለዚህ እነዚህ የኤፌሶን ክርስቲያኖች ባለፈው ሳምንት ያየናቸው የታደሉ ናቸው። ለምን? ቅዱስ ጳውሎስን የመሰለ ሐዋርያ፣ ብልህ አናጺ፣ ትጉህ አናጺ፣ ደፋር አናጺ አይደለም በመካከላቸው በመገኘቱ ንጹሕ የሆነውን ሐሰት ያልተቀላቀለበትን ወደፊት እግዚአብሔር ጊዜ ከሰጠን እንመለከታለን። ውሸቱን እንኳን እንዴት እየለየ ያስተምር እንደነበር ማለት ነው። ምክንያቱም ሰይጣን ወንጌል ስትሰበክ በተጻራሪ በኩል parallel አድርጎ ነው ሌላ ወንጌል የሚሰብከው። አሁን እንኳን እኛም ብዙም ነገር ደካሞች ስለሆን በዛን ጊዜ እንኳን ቅዱሳን ከጌታ በቀጥታ እየተቀበሉ በሚያስተምሩበት ዘመን እንኳን ሌላ ወንጌል አብሮ ያስኬድ ነበር ማለት ነው። ስለዚህ የሐሰት ያልተቀላቀለበትን የእግዚአብሔርን ቃል በመስማት እነዚህ አባቶቻችን የኤፌሶን ክርስቲያኖች በማመን፣ ምክንያቱም እምነት ከመስማት ነው ይላልና ያን የሰሙትን ደግሞ ማመን ገብቷችኋል። መመስረት አለበት። ያመንነውን ሌላ ነገር መጥቶ ስንሰማ ያንን ምናምን ከሆነ አላመንም ማለት ነው። ቀድሞ ነው። በመጠመቅ ካመኑ በኋላ ጥምቀት ነበረ። በመሰረቱ በክርስቶስ ላይ በአግባቡ ታንጸዋል። ስለዚህ ቅዱስ ጳውሎስ ይህን የመሰከረላቸው ብለናል። የማዕዘኑ ራስ ድንጋይ ከሆነው ከክርስቶስ ጋር ህብረት አድርገዋል። መያያዝ ነው ወይም ህብረት ማድረግ ነው፣ አንድነት ነው ብለን የማዕዘኑ ራስን ባለፈው ተመልክተናል። አሁን በሰማይ ባለችው ቤተክርስቲያን እግዚአብሔርን በማምለክ ይተጋሉ። እነማ? የኤፌሶን ክርስቲያኖች በሰማይ። አሁን ቤተክርስቲያን ስንል በሰማይ ቅድም ሰላም ለኪ ያልናለም ቅድስት ቤተክርስቲያን ሰላምታ ላንቺ ይሁን አለን። በሰማይ ያሉ ቅዱሳን አሁን ደግሞ በምን አለን? በምድር ደግሞ አሉ። እስከ ዓለም ዳርቻ በዓለም ሁሉ በእውነተኛይቱ ሃይማኖት ያሉት ደግሞ አሉ። እንደገና ደግሞ በየትውልዱ የምትገለጥ ቤተክርስቲያን አለች። ጌታ እስከ ዓለም ፍጻሜ ስላለ ማለት ነው። እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አነጹ ተብሎ ቅዱስ ዮሐንስ በራእዩ የመሰከረላቸው ናቸው። እነዚህ ቅዱሳን ክብር ያገኙ ከታላቁ መከራ የመጡ ምንድነው መከራው? ምን ስላደረጉ ነው መከራ የደረሰባቸው? ስላመኑ፣ ሌላ ነገር የለውም። አልሰረቁ፣ አልበደሉ፣ አልዋሹ፣ ሌላ ወንጀል አልፈጸሙም፣ በሌላ ወንጀል አይታሙም። ክርስቲያን በመሆናቸው ሰይጣን ደግሞ የዚህ ዓለም ገዢ ስለተባለ በክርስቲያኖች ላይ ዶፍ ስለሚያወርድ ያንን መከራ ተቋቁመው ችለው ስላለፉ ከየት መጡ አለ? ከታላቁ መከራ። በክርስቶስ ደም ነውና ዓለምን የምታሸንፈው ቤተክርስቲያን ከዚህ የተነሳ በላይ ሄደዋል፣ የታደሉ ናቸው። አሁን እኛ ለእኛ ነው ትምህርቱ ለማለት ነው። አሁን በምድር ያለችው ቤተክርስቲያንም እንደዚሁም እስከ ዓለም ፍጻሜ ድረስ በየትውልዱ የምትገለጠው ቤተክርስቲያን በክርስቶስ ኢየሱስ መሰረትነትና የማዕዘን ራስነት ወይም በሐዋርያትና በነቢያት ትምህርት መታነጽ ምንድን ነው? ግዴታዋ ነው። እልፍ ብትል ይቻላል፣ እምቢ ብትል ይቻላል። ግዴታዋ ነው። ከሐዋርያትና ከነቢያት ትምህርት መውጣት አትችልም። እነሱ ያገኙት ከማን ነው? ከባለቤቱ ነው። መጥቶ ነው ያስተማረው። በመካከላቸው ሆኖ ነው የነገራቸው። ስለዚህ ከዛ ትምህርት መውጣት አይቻልም። ይህን ማድረግ ይህን ማመን ሐዋርያት የተናገሩት ከሆነ ማመን ግዴታ ነው። ይህን ትእዛዝ የወጣውም የቤተ ክርስቲያን ራስ ከሆነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ትእዛዝ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ተናግሮ ነበር። ምን አለ? እንግዲህ አብረን እናንብበው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። እግዚአብሔር ይመስገን። ቤተ ክርስቲያን ብቻዋን አይደለችም። ቤተ ክርስቲያን ብቻዋን አይደለችም፣ ሆናም አታውቅም። ባለቤቱ የሰራት ያበጃት የሞተላት የሚወዳት በአደባባይ በጥፊ የተመታላት ጌታ እርሷ ጋር ነው፣ እሷ ጋር ነው። ይሄ ቃል ኪዳን ተሰጣቸው። ይህን ቃል ይዘው ነው የወጡት አባቶቻችን ሐዋርያት። እንግዲህ ሂዱና በማለት ጌታ እንግዲህ ብዙ ነገር ነው እዚህ ውስጥ የምንመለከተው። ምን ያመለክታል? ሂዱ የማለቱ ምን ያመለክታል? ምን ማለት ምንድን ነው? መሰማራትን አያመለክትም? አይደለም። በተኩላ መካከል ነው ያለው እኮ። ሂዱ የተባለው እኮ በበጎች መካከል አይደለም፣ በተኩላ መካከል ነው የተባለው። ሂዱ። አሁን ከኛ ጋር እንድታነጻጽሩ ስለፈለኩ ነው።
እኛ የመጣውንም የማስተማሩና የማነጹ ነገር ብዙም ግን ጉድለት አለ። ወደፊት ግንበኞቹ ስናይ እንመለስበታለን። ማንን አስተምረው አለ? አሕዛብን። አሕዛብ የሚለው እዚህ ጋር ሕዝብና አሕዛብ ወይም አሕዛብ ኢአማኒ ማለት ብቻ አይደለም። አሁን ሕዝብ ሲበዛ አሕዛብ ይሆናል፣ nations እንደማለት ነው። ለፍጥረት ሁሉ ብሎታል በሌላ ወንጌል ላይ። ሰው የተባለውን ሁሉ እግዚአብሔር ሰው ሆኖልሃልና ተመለስ እያሉ በወንጌል እንዲመልሱ ሂዱ አለ። በአብና በወልድ በመንፈስ ቅዱስ ስም ምን እያደረጋችሁ? እያጠመቃችኋቸው። ከዛስ ምን አለ? ደቀ መዛሙርት ብሎ የሚኮነው እንዴ? እያስተማራችኋቸዋል። አያችሁ። ስለዚህ አሁን በአብዛኛው እንደው በትንሽ አይምሮዬ የማስባቸው ነገሮች አሉና አንድ ቤት ሲሰራ የሆነ የምህንድስ የእንትን ችግር ካለው፣ የአንድ ብልህ ያልሆነ ሰው ከሰራው strategic failure ይሉታል። Fail ያደርጋል። በቃ ቤቱ አንድ ቀን መፍረስ ነው ያለበት ይባላል ማለት ነው ቤት ከሆነ። በሌላ መልኩ ደግሞ የማይመጥነውን፣ ለቤቱ የማይስማማ ነገርን ከተደረገም እንደዚሁ ማለት ነው። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ሕግ ነው፣ ትእዛዝ ነው። ትእዛዙ ለሐዋርያት ነው። መማር ወይም ደግሞ ማስተማር በአገልጋዮች በኩል ስናየው ማስተማር ምንድን ነው? ግዴታ ነው። ግዴታ ነው። አሁን ቅድም የጠየቅኳችሁ ጥያቄ በዛ ሁኔታ ካለፋችሁ እናንተ በጣም እድለኞች ናችሁ። ግን ወደ ጎን ተመልከቱ፣ ወደ ቤተሰቦቻችሁ ተመልከቱ። ይመስላል ይመስላል። ሀገራችንን ተመልከቱ፣ ማህበረሰቡን ተመልከቱ። ይመስላል ክርስቶስን የሚያውቅ ነው በአብዛኛው? ፍቅር አለው። እንግዲህ የማደጉ የመጨረሻው ደረጃ ፍቅር ነው ተብሏል። ተመልከቱ። ስለዚህ ይሄ ያዘዝኳችሁን ሁሉ እያስተማራችኋቸው የሚለው በአባቶቻችን ዘመን ሆኗል። ሩጫዬን ጨርሻለሁ ብለዋል። በደንብ መስክረው እስከ መጨረሻው እቅታ ድረስ ታግለው። እኛ እኮ እንደው በዚህ ቦታ እንኳን የምናገለግላቸውን ሕፃናት ያጠመቅናቸውን አስተምረናል አስተምረናል። አሁን ይመጣሉ፣ 30 ደቂቃ ይማራሉ። በቂ ነው? በቂ ነው ወይ? እስቲ አባዙት። በዓመት ስንት ነው? 52 ሳምንት አለ። በ52 ሳምንት 30 ደቂቃን አባዙት። በዓመት አሉ፣ በሃይማኖት አሉ አሉ። ይሄ ወንጀል እኮ ነው። ይሄ ወንጀል ጌታ ደማቸውን ከኛ ነው የሚጠይቀው። ይሄን ለምንድን ነው ያልኩት? በትውልድ ስላገኘነው ነው ወደ ትውልድ ያስተላለፍነው። ውሸት የለበትም። በትውልድ ያገኘነው መጠመቅ ነው። እግዚአብሔር ይስጣቸው። እሱንም እግዚአብሔር እንደው ጸጋውን ያብዛላቸው አባቶቻችን። ማን ነው ሰብስቦ ሄዶ የሚያጠምቀን የነበረው? ፈልጎ አስተምሮ የሚያጠምቀን ማን ነበር? በ40 በ80 ተግተው ካህናቱ እናቶቻችን ቀን ሳያሳልፉ፣ ግን እሱ ጅማሬ ነበረ። እሱ ጅማሬ ነበረ። ስለዚህ ቤተክርስቲያን የሚገባትን ቅድስናና ንጽሕና ስላላገኘች በዚህ ሁኔታ የሚያድገው ፖለቲከኛ ሩህሩህ ነው የሚሆነው? ፍቅር አለው? ባልንጀራውን እንደራሱ ይወዳል? አይወድም። ሁሉም ተስተካክሎ እንዲበድል የሆነበት ምክንያት ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው የሚለውን ግንበኞች፣ አናጺዎች በአግባቡ ስላልፈጸሙ ብቻ ነው። ይሄ ደግሞ ስራ ቢሆን ስራ ይቀራል። እያንዳንዱ ነፍስ ወደ ሲኦል እንዲሄድ የሚያደርግ ወንጀል ነው። እያንዳንዱ ነፍስ ትንሽ የምንለው በጌታ ዘንድ አንዲት ነፍስ ትልቅ ናት። ለእሷ ነው የሞተው፣ እስከ መጨረሻው ድረስ የሚታገሰው ሁሉ እንዳይጠፋ ብሏል። ስለዚህ ይህንን ነው ያላደረጉት አሁን ያሉት እኛ እኔና እናንተን ከዚህ ውጭ አትውጡ፣ አደራችሁ እዚሁ። ሌላውን እግዚአብሔር ለራሱ ይፈርድበታል። እኛ ግን ያላደረግነው ነገር አለ። ያላነጽናቸው ሕንፃዎች አሉ። ከጎን ከጎረቤት፣ ከጓደኞቻችን፣ ከቤተሰቦቻችን አልታነጹም፣ አይመስሉም ክርስቶስን። ስለዚህ ይህንን ትእዛዝ በማፍረስ አናጺዎች ተላልፈዋል። ለቤተ ክርስቲያን መመስረት፣ ለክርስቲያኖች መዳን እና መታነጽ እቅዱ ሐሳቡ ሰማያዊ እንደሆነ እንመለከታለን። በየትኛው ላይ? አሁን ባነበብነው ላይ ማለት ነው። ምን በማለቱ? ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሂዱና በማለት ሂዱ። ሐዋርያት ያልሄዱበት ቦታ የለም። እነ ቅዱስ ማርቆስ ወደ ግብፅ ሁሉ ሄደው ግብፅ እንደሞቱ ይታወቃል። እነ ቅዱስ ቶማስ ህንድ ሀገር ነው የሄዱት ይታወቃል። ህንድ ማን እንደሚመለክ ይታወቃል። አይደል? አይደለም? የህንድ የነበር በዛን ጊዜ አሁንም እንደዛው ነው። በአብዛኛው ጣዖት ነው የሚመለከው፣ አጅሬ ነው የሚመለከው። በዛ ውስጥ እየገቡ እነ ቅዱስ ጳውሎስ ኤፌሶን አርጤምስ ነበር የምትመለከው። በዛ ውስጥ እያለፉ ተመልከቱ። ሁሉም በመከራ ነው ያለፉት። ቆዳቸው እየተላጠ በጨው እየተቃጠለ በእሳት ውስጥ እያለፉ ለምን? ስለ ክርስቶስ ፍቅር፣ ስለ ወንጌል ለማነጽ። ስለዚህ በዚህ ሁኔታ ሂዱ ስለተባሉ ይህን ትእዛዝ ፈጽመዋልና እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አጥበው አነጹ ቢባል ክብር ለነሱ ሆኖላቸዋል። እንግዲህ እኛም በእነሱ ስፍራ ነው ያለነው። እነሱ ባመለኩት አምልኮት፣ እነሱ በተገለገሉበት ቃለ እግዚአብሔር ማለት ነው። ሂዱና እንግዲህ ሂዱና በማለት አምላካዊ መመሪያ ሲሰጥ ዓለም ሳይፈጠር የታቀደው የመለኮት ወይም የእግዚአብሔር ዕቅድ ለቤተ ክርስቲያን ለእኔና ለእናንተ ያለውን ዘላለማዊ ሐሳብ ፍጻሜ መቃረቡን እንመለከታለን። እንግዲህ እነዚህ የሚሰበክላቸው ሰዎች አሕዛብን ሁሉ ብሏልና የምንመርጠው ሰው የለም። አሁን እገሌ መናፍቅ ነው ብንል እንኳን እርሱን የማስተማር ግዴታ አለብን። ለምን ይሞታል? ምን ያስፈራናል? እሱ መናፍቅ ስለሆነ የሚተላለፍ በሽታ አይደለም። እንዲመለስ የማስተማር የመገሰጽ ኃላፊነት አለብን። አያችሁ፣ ለምን? ለፍጥረት ሁሉ ነው ወንጌል። እኛ እርስ በርሳችን ስንበላላ ነው አጅሬ ደስ የሚለው እኮ ታውቃላችሁ አይደል? ሰይጣን እርስ በርስ ወንድማማቾች ክርስቲያኖች ወይም የሰው ልጆች ስንበላላ አጅሬ ደስ ይለዋል። እኛ ግን ፍጥረቱን ለማዳን ሂዱ ተብሏልና ስበኩ ተብሏልና ይህንን በማድረግ የእግዚአብሔርን ቃል መታዘዝ ይገባልና ቅድም አሕዛብን ሁሉ ያለውን በማርቆስ ወንጌል ላይ ለፍጥረት ሁሉ ብሏል። ያ ፍጥረት የተባለው ሰው ነውና ማለት ነው። ቅድም ስንመለከት አንድ መሐንዲስ ወይም ደግሞ አንድ ቤት ሲሰራ ምን ይደረጋል? መጀመሪያ የሚመጣው ምንድን ነው? ከመሰረት በፊት ምን ይቀድማል? ከፕላን በፊት ምን ይቀድማል? ሀሳብ፣ conception የሚባለው ማለት ነው። ጽንሰ ሀሳብ፣ የቤቱ ባለቤት የሚፈልገውን ማለት ነው አይደለም? ያን ያስባል። እንደዚህ ነው የምፈልገው ይላል። ከዛ ያንን ምን ያደርጋል? እድቅ plan design ያወጣል። ከዛ ምን ያስፈልጋል? መሰረት ይጣላል። አይደለም? ቦታ ተፈልጎ አፈሩ ታይቶ መሰረት ይጣላል። አሁን ቅድም ክርስትና ያለው ምን መሰላችሁ? እሱ ምንድን ነው? መሰረት መጣል ነው። አሁን በአብዛኛው መሰረት የተጣለበት ስፍራ ነው እንጂ ቤት የለም። ሊኖር ይችላል ካለ እግዚአብሔር መቼም እሱን አድሎታል። መሰረት የተጣለ ነው። በቃ መሰረቱ ግማሹ ታጥሮ ለምን የገሌ ነው ተብሏል። በቃ የእግዚአብሔር ነው፣ ግን ለመኖሪያነት አልተሰራም፣ አላደገም። በእግዚአብሔር ቃል እግዚአብሔርን ወደ መምሰል አልደረሰም። ባልንጀራውን አይወድም። መስቀል እዚህ ጋር አስሮ መስቀል በዚህ ጋር አድርጎ እገልሃለሁ፣ አጠፋለሁ ይላል። ከየት አመጣው? ከየት ነው ያመጣው? ከየት አመጣው? ፍቅር እኮ ነው የሚመነጨው ከመስቀል። ርኅራኄ እኮ ነው የሚመነጨው። ይቅርታ እኮ ነው የተገለጠው። ለሰው መሞት እኮ ነው የተገለጠው። ሞቶ ማዳን እኮ የተገለጠው። ባልንጀራውን የሚጠላ ነፍሰ ገዳይ ነው እያለ መጽሐፉ የፍቅር ምልክት ይዞ ነፍሰ ገዳይ መሆን አይቻልም፣ ከወንጀለኛነት አያወጣም። ስለዚህ ያ እቅድ ወጥቶ መሰረቱ ተጥሎ ቤቱ መሰራት ካልተጀመረና ቤቱ ካልተሰራ ፍጻሜ የለውም፣ ማደሪያነት አይሆንም፣ አይታደርበትም በዚያ ስፍራ። ስለዚህ ጌታ ይህንን እኛን የማዳኑ ቤተክርስቲያን የመመስረቱ ነገር የታሰበው በፊት ነው። እቅዱ የወጣው በፊት ነው። ቅዱስ ጳውሎስ ለእነዚህ ለቅዱሳኑ ለኤፌሶን ክርስቲያኖች በምዕራፍ 1 ቁጥር 4 ላይ በጻፈው መልእክቱ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። መቼ? መቼ ነው? ዓለም ሳይፈጠር። ሐሳቡ ያኔ ነው። በሥላሴ ዘንድ የታሰብነው ሁላችንም እግዚአብሔር እግዚአብሔር የተባለው ሁሉን ስለሚያውቅ ነው። በእርሱ ዘንድ የተሰወረ ፍጥረት የለም። ዓለም ሳይፈጠር ሁላችን ያውቃልና ቤተ ክርስቲያንን ዓለም ሳይፈጠር ነው በፊቱ ምን እንድትሆን አለ? ቅዱሳንና ነውር የሌለን በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። አሁን ቅድም ምንድነው መሰራት፣ ምንድነው መታነጽ ብለናል። መቀደስ ነው፣ መለየት ነው። ቤተክርስቲያን ቅድስት ናት፣ ልዩ ናት። እኔና እናንተ ማህበረ ምዕመናን ማለት። ስለዚህ ዓለም ሳይፈጠር ነው እቅዱ የወጣው ይላል። እንዲሁ በኤፌሶን መልእክት ላይ ምዕራፍ 5 ላይ ታዩታላችሁ። ምዕራፉን አልጻፍኩትም። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ምን አይነት ቤተክርስቲያን? ቅድስት እና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ አለ። ዓለም ሳይፈጠር ቅድስት ጉባኤ፣ ንጽሕት ጉባኤ፣ ቅድስት ቤተክርስቲያን ያለ ነውር። እናንተንም ይላል በቆላስይስ ምዕራፍ 1 ቁጥር 23 ላይ ነውርና ነቀፋ የሌላችሁና ምን አለ? ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ አለ። የበደለውን ኃጢአተኛውን እርኩሱን ምን ያደርገዋል? ቅዱስ። ቅድም ተዘከረነ ስንል ምን ያልነው? በመንግስት በመጣ ጊዜ አስበን ለማን እንዳለን ያለው ማን እንደጸለየ ያልነው ያንን በፊት በቀኝ የተሰቀለውን እንዳሰብከው እኛንም አስበን አለው። ዛሬ ግባ ከመባሉ በፊት ምን ነበር ያ ሰው? ወንበዴ፣ ለሰራው ወንጀል ዋጋ እየከፈለ ያለ ሰው ተቀድሶ ገባ። አንደኛ አያችሁ፣ የክርስቶስ ደም እንዲህ አይነት ብቃትን ለቤተክርስቲያን ሰጠ። ስለዚህ እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል አለ። አሁን ምን ያመለክታል? እነዚህ ሰዎች ቅዱሳኑ ቅዱሳን ሆነዋል፣ ጠላቶች ነበሩ፣ ተመልሰዋል። ግን ይሄ የሚጸናላቸው ምን ሲሆኑ ነው? እስከ መጨረሻው ሲጸኑ ነው። ምን አለ? ተመስርታችሁና ተደላድላችሁ በትምህርት እየታነጹ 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 እየጸኑ ክፉን እያራቁ በእግዚአብሔር ቃል። መቼም ኃጢአት ቶሎ ቶሎ ይከባል ይላል እና እዛ ዕብራውያን ላይ ቶሎ የሚከበን ኃጢአት አስወግደን ብሏል። ኃጢአት በቃ ከአፈር የተሰራ አካል አይደለም፣ ቶሎ ይጨቀያል። አሁን ተቀድሶ አሁን፣ አሁን ተቀድሶ አሁን። ስለዚህ ይህንን አስወግደን ብሏል። እስከ መጨረሻ ከጸኑ፣ በሃይማኖት ከጸኑ ያ ክብር እንደሚያገኛቸው ይነግራቸዋልና ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አሁን እያየን የመጣ ነው ምንድን ነው? የእግዚአብሔር ንድፈ ሐሳብ፣ እግዚአብሔር ያቀደው ቤተክርስቲያን ቅድስት እንድትሆን እንድትለይ ነው ዓለም ሳይፈጠር። ለዚህም ዋጋን ከፍሎላታል፣ በደሙ አንጽቷታል። እኛም ይህንን በቤተ መቅደስ እንመሰክራለን። አይደለም? ዛሬ አልሰማችሁም? አልሰማችሁም? ይሄን ማን ነው የሚለው? ይህንን አቤቱ ሐዋርያት የሰበሰቧት፣ ሐዋርያት የሚለው ይቅርታ ተሳስቻለሁ ስጽፈው፣ ሐዋርያት የሰበሰቧት አንዲት የምትሆን የቅድስት ቤተክርስቲያንን ሰላም አስብ፣ ከዳርቻ እስከ ዓለም ዳርቻ ያለች። ማን ናቸው የሚሉት? ማን ናቸው የሚሉት? ካህኑ ናቸው። ካህኑ ቅድም ይህን ጸሎት ጸልየዋል። ይህን ሲጸልዩልን ዲያቆኑ ሐዋርያት ለሰበሰቧት በእግዚአብሔር ዘንድ ስለቀናች ለአንዲት ክብርት ቤተክርስቲያን ሰላም ጸልዩ ይላል። አያችሁ፣ ሐዋርያት ለሰበሰቧት ቅድስት የምትሆን ቅድስት ቤተክርስቲያን ልዩ ናት ነው። አሁን ምንድን ነው ይቺ የምትታነጸው በሐዋርያትና በነቢያት መሰረት ላይ የምትሰራው ቤተክርስቲያን ቅድስት ናት። የተፈጠረችለት የተሰራችለት ዓላማ ቅድስና ነው ለማለት ነው። ወደዛ ነው ብዙ ነው ያለው ቤተ መቅደስ የምንለው። ሌላም ልስጣችሁ። ይሄኛውስ ምን ይላል? የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን። ከማን ጨምራቸው? ከቅድስት ቤተ ክርስቲያንህ አንድ አድርጋቸው። አንድ ጥያቄ ልጠይቃችሁ። ይህንን የሚሉት ካህኑ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ተብሎ ነው አይደለም? ሰዎቹ የት ነው ያሉት? የት ነው ያሉት? በንስሐ ውስጥ ያሉት ሰዎች ቤተክርስቲያን ውስጥ ነው አይደል ያሉት? አይደለም? ታዲያ ለምንድን ነው ከቅድስት ቤተክርስቲያን ውስጥ አንድ አድርጋቸው የሚለው? በጽድቅ ስራ ውስጥ ሌላስ? ከቀደሙት ከክርስቲያን ህብረት። አሁን እነዚህ እንግዲህ ተመልከቱ። በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ሲሉ እነዚህ ሰዎች ንስሐ ከመግባታቸው በፊት ምን አድርገዋል ማለት ነው? በድለዋል አይደለም? ሰው ሲበድል ከማን ጋር ከማን ይለያል? ከእግዚአብሔር ይለያል። ከእግዚአብሔር ከተለየ ደግሞ ከቤተክርስቲያን ይለያል። ኃጢአት ስለሚለይ ማለት ነው። ስለዚህ እነዚህ ሰዎች ኧረ ጌታ በደል ነው አጠፋን፣ የወደደኝን ጌታ በደልኩት፣ አሳዘንኩት ብለው ንስሐ ገቡ። ስለዚህ ንስሐ የገቡትን ካህኑ ይጸልያሉ ማለት ነው፣ ወደ ቤተ ክርስቲያን ህብረት እንዲገቡ። ወዴቷ? ወደ ቅድስት ወደ ሆነችው ማለት ነው። አያችሁ፣ በንስሐ ውስጥ ያሉት ወገኖች ናቸው እንጂ ይሄኛው መግባት መውጣቱ ሰበካ ጉባኤ አባል መሆኑ እሱን አያመለክትም። ይሄ በንስሐ ተመልሶ ከቅድስት ቤተክርስቲያን ህብረት አንድነትን ማድረግ ነው እና ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምሕረቱ ከምን ጨምራቸው? ከቅድስት ቤተክርስቲያንህ ጨምራቸው። ይህ መለኮታዊ እቅድ ነው፣ የእግዚአብሔር እቅድ ነው። ቤተክርስቲያን ቅድስት እንድትሆን ተለይታ እግዚአብሔርን በማምለክ ብቻ እንድትጸና ቀድሞ የታሰበ ነው። ይህን ሐሳብ ነው ሐዋርያትና ነቢያት በየትውልዱ እያስተላለፉ የመጡልን። በእነሱ ዘመን በጣም የሚያስደንቅ ነው። እንደኛ መጽሐፍ የለ፣ እንደዚህ የሚነበብበት ቦታ የለ። የሚያጣቅሱት የአዲስ ኪዳን መጽሐፍት እንኳን የለም። እነሱ የተገለገሉበት መጽሐፍ ምንድን ነው? ብሉይ ኪዳን። እንደዚህ ተጠርዞ በየወንበራችንም አልተቀመጠም፣ የለም። እኔ በሀገራችንም አባቶች የሚሳለማሉ አረ መጽሐፍትን ያኔ በሀገራችን እንኳን ብዙ አልነበረም። ብዙ ሰው የሚሰማው መጽሐፍ አልነበረም። ሃይማኖትን በልባቸው ነበር አባቶቻችን ያስተላለፉልን፣ በቃላቸው፣ በኑሮ፣ በሰው ሕሊና ነበር የሚጽፉት። አይደለም? አይመስላችሁ? ግብረ ገቡ ስርዓቱ፣ ባልንጀራን መውደዱ፣ አብሮ መብላት፣ አብሮ መጠጣት እንዲሁ ዝም ብሎ ነው የመጣው። ይህ እኮ የሃይማኖት ፍሬ እኮ ነው። መጽሐፍትን ሳያነቡ እየሰሙ በሰሙት ነገር ስለሚያምኑ ልባቸው ንጹሕ ስለሆነ ተሰብስበው መብላት፣ እንግዳ ሲመጣ መቀበል፣ እግዚአብሔርን መፍራት የሚባሉ ነገሮች በሙላት ነበሩ። አሁን ያለው ትውልድ ግን ሌላ ሌላ አነጸበት። መሰረት ጥለን ስንሄድ ማን አነጸበት? አጥሩን እያፈረሰ አነጸበት። አሁን እኮ አንዳንድ የሚጣሉት ሰዎች ወይ ገና መሰረት ነው ያንኛው፣ ወይ ያንኛው ደግሞ የጨረቃ ቤት ነው። ከሁለት አንዱ ነው። ከሁለት ያኛውም የጨረቃ ቤት ነው። ራሱን በቃ በመሰለው ነው የሰራው እንጂ እንደ እግዚአብሔር ፍቃድ አይደለም። ስለዚህ እግዚአብሔር ለቅድስና ነው ቤተክርስቲያን የጠራት። የምትታነጸውም ወደዛ ቅድስና እንድታድግ ነው። መጨረሻ ላይም በኋላ የሚባል ነው፣ አስተውሉት። ይሄ ሲባል በአንድ ልጅ በጌታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተክርስቲያንን ጠብቃት። እኔና እናንተን እኮ ነው። ምንድናት? ቅድስት ለነገስታትና ለመኳንንት፣ ለንጹህ ወገን፣ ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥካት በዚህች ቅድስት ቤተክርስቲያን። አቤት ቅድስናዋን ሲያበዙ አባቶች እየታያቸው እኮ ነው። ቅድስናዋን እያዩ እኮ ነው። ከበጉ ደም የተነሳ ከክርስቶስ የተነሳ መጥታችሁ ተሰብስባችሁ እያሉ ይህንን በረከት ያዘንባሉ። እና ምንድን ነው የምንታነጸው? ይህ መታነጻችን ይህ ቅድስናችን ቀድሞ የታሰበ ነው። ከዘላለም በፊት ከዓለም ሳይፈጠር እግዚአብሔር ያሰበውን ነው ለእኛ ያስተማረን ወይም ደግሞ እያስተማረን ያለው ማለት ነው። ይህ የቤተ ክርስቲያን ንጽሕናና ልዕልና ወይም ቅድስና በዘመናት ሲነገር እንደነበር ከጥንት ጀምሮ ይላል የዕብራውያን ጸሐፊ፣ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ይህ ትምህርት የተነገረው በሰው አይደለም። ይህ ትምህርት የሚነገረውም በሰው አይደለም። ሐሳቡም የእግዚአብሔር ነው፣ ትምህርቱም የእግዚአብሔር ነው። ቀድሞ በነቢያቱ ይናገር ነበር እግዚአብሔር ሰው እንደሚሆን፣ በፍቅር ወደ ምድር እንደሚመጣ፣ የሰውን ባህሪ ገንዘብ እንደሚያደርግ፣ ቤዛ እንደሚሆን፣ ያጣችውን ቅድስና ሊመልስላት አዲስ ፍጥረት ሊያደርጋት ቀድሞ ታስቧል። መጥቶ ደግሞ ነገረን አለ ራሱ ማለት ነው። ቅድም ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ብሎ ያለው በመካከላቸው ሆኖ አብሯቸው ሆኖ ነው። አይገርምም? እግዚአብሔር መምህር ሆኖ ብዙዎች እኮ አያደርጉትም። አንዳንድ አገልጋዮች ብዙ ሰው ካልመጣ አይመጡም። ታውቃላችሁ አይደል? አይደል? ካልተሰበሰበ ስንት ሰው ይመጣል ብለው ይመጣሉ። ወይ አገልጋይ ካህናትም ስንት ነው ያላችሁ ምዕመናን? ብዙ ነው፣ ትንሽ ነው? እግዚአብሔር ግን እንዲሁ ሰውን ለማዳን መምህራችን ሆኖ መጣ። ስለዚህ አስተማራቸው፣ ሂዱ አለ ማለት ነው። ይህን የምንናገርበት በሌላም ስፍራ ላይ እንዲሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው የለም አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ብሏል። ስለዚህ የእግዚአብሔርን ፍቅር፣ እግዚአብሔር ሰውን መውደዱ፣ ዓለምን መውደዱ፣ ቤተክርስቲያንን መውደዱ ልጁ ነው የነገረን። ወልድ በምድር ሳለ ጌታችን መድኃኒታችን በተለይ ደግሞ በባሕረ ዮርዳኖስና በደብረ ታቦር ተራራ ላይ ምንድን ነው ያለው? እግዚአብሔር አብ በደመና የምወደው ልጄ ብሎ አብ መሰከረ። ከላይ እንደተመለከትነው የሰው መዳን፣ መቀደስ፣ የክርስቶስ ወንጌል ትምህርት በሰው ሐሳብና እውቀት ላይ የተመሰረተ አይደለም። ሐሳቡ የሥላሴ ነው። ውጥኑ የሥላሴ ነው። ስራ ሁሉ የሥላሴ ነው። ይህንንም ሐሳብ ቀድሞ በነቢያት አናግሮ በኋላም በሥጋ ተገልጦ አስተምሮ ሐዋርያትን ጠርቶ እነሱም ደግሞ አስተምሮ ማለት ነው። ትምህርት ተምረዋል 3 ዓመት። አደራ ሰጥቶ ኃይልን ሰጥቶ የሄደው እርሱ ነው። እስከ ዓለም ፍጻሜ በየዘመኑ በየትውልዱ የምትታነጸዋን ቤተክርስቲያን የሚቆጣጠር የሚንከባከብ እርሱ ነው። ሂዱ ካለ በኋላ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል አለ። እግዚአብሔር ይመስገን። እስከ ዓለም ፍጻሜ። አሁን ከኛ በፊት የነበረው ትውልድ አልፏል። የተጠቀሙበት አሉ፣ ያልተጠቀሙበት አሉ። ይሄም ዘመን አለ፣ ይሄም ያልፋል። እንሄዳለን፣ ሌላ ትውልድ ይመጣል። የእግዚአብሔር ቃል ግን አይቆምም። ምንም ያስቆመው ነገር የለም። አንዳንድ ሰዎች አሁን ቤተክርስቲያን ለማዳን ቤተክርስቲያን ለመጠበቅ ሲሉ ያስደንቀኛል። ቤተክርስቲያን ጠባቂ አላት እኮ፣ የእግዚአብሔር እኮ ናት። መንፈስ ቅዱስ እኮ አለ። አይደለም እንዴ? የለም። እንደሱ ነው የምናምነው። ሰው ነው የሚጠብቃት ቤተክርስቲያንን? በፍጹም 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 በፍጹም። የእግዚአብሔር አሰራሩ ልዩ ነው፣ ልዩ ነው፣ ልዩ ነው። እግዚአብሔር ቤተክርስቲያን ይጠብቃል። አይዟችሁ። መዳን መታነጽ ለሁሉ ስለማይሆን ወደዚህ ዘላለማዊ ድነት የሚገባበትን ሁኔታ አስረዳን። ሁሉም ደግሞ ስለማያምን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸዋል። እንግዲህ ያ የዘላለም ሐሳብ ወደ ሰው ልጆች መጥቷል።
በዛ ሀሳብ የሚቀበሉ አሉ፣ የማይቀበሉ አሉ፣ የሚድኑ አሉ፣ የሚድኑም አሉ። እንግዲህ ሂዱና አሕዛብን ወይም ለፍጥረት ሁሉ ፍጥረትን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ብሏልና ጥምቀት ወደ እግዚአብሔር መንግሥት የምንገባባት ምንድን ናት? በር ናት። ፍጻሜ ግን አይደለችም። አይደለም? ለምን? ብዙዎች ተጠምቀው ይክዳሉ፣ አገልጋይም ሆነው ይክዳሉ፣ ትልልቅ ደረጃ ደርሰው ይክዳሉ። ስለዚህ ስለተጠመቁ ድነዋል ይባላል ማለት ገብተዋል ይባላሉ። መቼም ድህነት ነው ጥምቀት። በእርግጥ ደህንነት ያገኛሉ፣ የእግዚአብሔር ልጆች ይባላሉ፣ ይቀደሳሉ። ግን መታነጽ መጽናት እስከ መጨረሻው ድረስ እግዚአብሔር ጋር መሆን ያስፈልጋልና በቤተክርስቲያን ጸሎት በቅዳሴም እስከ መጨረሻው እቅታ ድረስ ልዩ ሶስትነትህን ማመንን ፈጽምልን እንለዋል። ለምን እስከ መጨረሻው እቅታ ድረስ ካልጸናን ሰውየው ሊሄድ ሲል አሁን በዘመነ ሰማዕታት ጊዜ አንድ ታሪክ ነበር ይላል። ሰውየውን ስልቻ ውስጥ ጨምረው ቁልቁል ዘቅዝቀው ይመጡና ይጠይቁታል። ዛሬም አትክድም ይላሉ። አልክድም፣ ክርስቶስን ያው ሰማዕታት ያለፉበትን ነገር እኔ እዚህ ጋር ያለሁት ኃጢአተኛ በትንሽ አንደበቴ መናገር አልችልም። ለአንበሳ ተሰጥተዋል። ስቴዲየም ውስጥ ሰብስበው ክርስቲያኖችን እየዘመሩ ነው ያለፉ ከነ ቤተሰቦቻቸው እየተሳቀ ማለት ነው። እና አንድ ሰው ዘቅዝቀውት ይጠይቁታል። ዛሬም አትክድም? አልክድም። ብዙ ቀን ጠበቁትና የመጨረሻ የሚሞት ቀን ደክሞ ረሃብ አለው፣ ምግብ የለምና የመጨረሻውን ጥያቄ መጥተው ጠየቁት። ዛሬ ትሞታታለህ፣ ዛሬን አታልፍም፣ ዛሬ ሳትክድም ብለው ጠየቁት ይባላል። እና ምን አለ? ዛሬ የሚሞተው እኔ አይደለሁም ሞት ነው የሚሞተው ብሎ የመጨረሻውን እቅታ ወስዶ ሞተ ይባላል። ሳይክድ ማለት ነው። ግን አይ በቃ ደክሞኛል፣ ይቅርብኝ፣ በቃ ክጃለሁ ቢልስና ቢሞት የሚቆጠረው የቱ ነው? ስለዚህ እስከ መጨረሻው እቅታ ድረስ ያልነው ለዛ ነው። በጀመርነው ሀሳብ አንጻር ስንመለከት ያው በሐዋርያትና በነቢያት መሰረት በሚለው ማለት ነው። ጥምቀት ለአዲስ ማንነት ለክርስቲያን ሕይወት መሰረት እንደመጣል ነው። እና መቼም ያልተጠመቀ አይኖርም ሁላችንም። ይሁንና ለሕንፃው መሰረት ድንጋይ ማስቀመጥና ቦታውን አጥሮ ማንም እንዳይሰራበት መከላከል፣ በቦታ ላይ ግን የታቀደውን ቤት አለማነጽ፣ ቦታው ደግሞ የገሌ ነው ስለተባለ ብቻ እገሌ መጥቶ ያድርበታል ማለት አይደለም። አሁን በሀገራችን አንዳንድ ነገሮች ተፈጥረው ነበር አይደለም? አዲስ መንግስት ሲመጣ ብዙ የታጠሩ ቤቶች አልነበሩም? የታጠሩ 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 ግን ባለቤት የላቸውም ይባላል። የክርስቲያን ሕይወት እንደዚህ ሊሆን አይችልም። መሰራት አለበት፣ መማር አለበት፣ ማደግ አለበት፣ በእግዚአብሔር ቃል መታነጽ አለበት። ብዙ የጎደለ ነገር አለ። ስለዚህ ከመሰረት ድንጋይ ውጪ መሬትነቱ መሬት ነው። መሬትነቱን ለቆ በራሱ ቤት መሆን አይችልም። እንግዲህ ከኔ ጀምሮ ነው የምናገረው። በአብዛኞቻችን ግንበኛውና ማህበረሰቡ ትኩረት የሚሰጠው በመሰረት ድንጋይ የመሰረት ድንጋይ በማኖር ላይ ነው። እንግዲህ ይህ ስህተት ከሆነ እኔ ንስሐ እገባለሁ፣ ምንም ችግር የለም። የራሴን ሕይወት ሳይ አሁን በሰንበት ቤት አልፌያለሁ፣ አንዳንድ ነገሮች ያሉ፣ ግን ወተት ሁል ጊዜ ገብታችኋል። ወተት ቅዱስ ጳውሎስ ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ አለ፣ ምን ጋትኳችሁ አለ? ወተት ጋትኳችሁ አለ። ወተት የሚጋተው በግድ ነው አይደል? አልጠጣም እያለ ነው፣ እንዲህ ወዶ ነው የሚጋተው። መጋት ማለት ምን ማለት ነው? በግድ ጎርጎጭ እንዲያደርግ በቃ ይሞታል እሱ ነው። ስለዚህ እንደሱ ነው የጋትኳችኋል። ለምን እናንተ አስተማሪ አጥንት ነበር መቆርጠም የነበረባችሁ እያለ ይናገራል። እና ምንድን ነው ይህ መንፈሳዊነቱ በጣም ጥንቃቄ ያስፈልገዋል። በጣም ብዙ ጸሎት ያስፈልገዋል። በጣም ብዙ ትጋት ያስፈልገዋል። እንዲሁ እንዳንሄድ ቅዱስ ጳውሎስ ምን አለ? በሌላ ስፍራ ላይ ነው። ለሌሎች ከሰበኩ በኋላ አለ እኔ ራሴ የተጣልኩ እንዳልሆን ይለዋል። ቃሉ ትንሽ ከባድ ነው። ምን ማለት ነው? የተፈለገውን ጥራት ካላገኘ፣ አሁን በአንዳንድ ፋብሪካ ብረትም ይሁን ወርቅም ይሁን የተለየ ነገር ይቀልጥና በእሳት ውስጥ አልፎ ያ ሲታይ የሚፈለገው ጥራት ካልተገኘ ለሚፈለገው ስራ ይጣላል፣ አይፈለግም ማለት ነው። ለምን? የሚፈለገው ጥራት የለውም። እኛም ክርስትናችን ተፈትኖ ተፈትኖ በእግዚአብሔር ፍርድ ታይቶ የሚፈለገውን ቅድስና ካላየን ዋጋ ያስከፍለናል። ስለዚህ መማር ማወቅ አስፈላጊ ነው። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሎ ያለውን ይዘን የመጣ ነው። እንግዲህ እንደሚታወቀው ቤት የመገንባት ሂደት ነው፣ process ነው ማለት ነው። አይደለም ሁሌ ነው የሚሰራው፣ በአንድ ጊዜ የሚቆም አይደለም ማለት ነው። ከጽንሰ ሐሳብ እስከ ፍጻሜው ያለው በተወሰነለት ጊዜ ተጀምሮ በተወሰነለት ጊዜ እንዲያልቅ የሚያስፈልገውን ትጋት፣ ድካም ይጠይቃል። አይጠይቅም? እኔ ራሴን ወቅሳለሁ። በጣም ብዙ ዘመናት ልጆችን አስተምሬያለሁ ታች በጣም ብዙ ጊዜ፣ ግን ውስጤ በጣም ያልቃል። አሁን ስለሱ ሳስብ ውስጤ ይደማል። ትክክል አልነበረም ማደርገው። ትንሽ 15 ደቂቃ 20 ደቂቃ ነው ማስተምራቸው። ከዛ ውጪ አላገኛቸውም ልጆቹ። ስለዚህ አዝናለሁ፣ በፊታችሁም ንስሐ እገባለሁ። እግዚአብሔር ስለሚጠይቅ ማለት ነው። ለምን ኦርቶዶክሳውያን ሆነው ይቀጥላሉ ወይ? ትልቅ ጥያቄ ምልክት ነው። እንደው በሃይማኖት ውስጥ ይኖራሉ ወይ የሚለውም ትልቅ ጥያቄ ምልክት ነው እና በጣም ሊታሰብበት ይገባል። እንዲሁም በአዲስ ክርስቲያን በተጠማቂ ሕይወት ላይ የማነጽ አገልግሎት አስፈላጊነቱ በመለኮታዊ ስልጣኑ አዞ ቅዱሳን አበውን ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ማለት የማይለወጥ ትእዛዝን እንዳስተላለፈ እንመለከታለን። ጌታ ይህንን ለሐዋርያት ለቅዱሳኑ ትእዛዝ ሲሰጥ አይለወጥም ትእዛዙ። ይሄ ግዴታ ነው። አንድ ወታደር ሄደ በዚህ ቦታ ይሄን አድርግ ከተባለ ምንም ያደርገው ምን ማድረግ አለበት? ይሄዳል። እንደሚሞት እኮ እያወቀ ነው የሚሄደው። ይሄዳል፣ ይሞታል። በቃ ትእዛዝ ነዋ፣ ሕግ ነዋ። አገልጋዮችም ግንበኞችም መሄድ፣ ማስተማር፣ እንቅልፍ ማጣት፣ መጸለይ፣ መለመን ግዴታቸው ነውና ይህን አንብበን እንጨርሳለን። ሐዋርያው ቅዱስ ጳውሎስም ይህን ትእዛዝ ተቀብሎ ከእግዚአብሔር የተቀበለውን አደራ የተወጣ እውነተኛ ታታሪ፣ ትጉህ፣ ብልህ ሰራተኛ እንደሆነ እንመለከታለን። በሐዋርያትና በነቢያት መሰረት ላይ ታንጻችኋል በማለት የነገራቸውም ለዚህ ነው። ለአንድ የሕንፃ ሙያተኛው ስራው እንደታቀደ በጥራትና በትጋት እንዲሁም የቤቱ ባለቤት እንዳሰበው መጠን መስራት መቆጣጠር እጅግ አስፈላጊ ነገር ነው። ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁም ያለበት የእምነት ትምክህት ቃል የሰራውን ስለሚያውቅ ነው። ቅዱስ ጳውሎስ ምን አለ? ሩጫውን ጨረስኩ፣ ሃይማኖትን ጠበቅኩ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ጌታ ለእኔ ያን ቀን ያስረክባል አለ። ለእኔ ብቻ አይደለም አለ። ለእኔ ብቻ አይደለም አለ። እንደሱ በሱ ፈለግ ይህን እንደ እንትን የቅብብሎች ችቦ አለ፣ የኦሎምፒክ ችቦ አንዱ ሰዶ ለአንዱ ሰጥቶት የሚሯሯጠው ከሱ ተቀብሎ እነ ጢሞቴዎስ ይሮጡ ነበረ። ከዛ በኋላ ቅዱሳን አበው አሁን አባቶች የምንላቸው እስከዛ ዘመን ድረስ ከዛም በኋላ ያሉት በአእምሯቸው ያለውን በወረቀት በጽሁፍ ለቤተ ክርስቲያን እኛ ማንበብ ማስተማር። እግዚአብሔር ይርዳን። የመከረን ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢፈቅድ ገና አልጨረስነውም። በምን መልኩ ነው ቤተክርስቲያን መታነጽ የሚገባት የሚለውን እንግዲህ በግንበኞቹ ወገን ሆነን እንመለከታለን። ባጠፋው ባጎደልኩ እንግዲህ ይቅርታ ጠይቃለሁ። አባቶቼም ደግሞ ስራ ያስተካክሉኛል። እግዚአብሔር በሰማነው ቃል ይባርከን።